ይሄ ነው። ምን ማንቂያ ያስፈልጋል? የወንጌል ትምህርት ላይ ማንቂያ ከሚባል ወንጌል እናስተምራለን። የእግዚአብሔር ቃል ማስተማር ነው። ለምን አይሉ? ይህ ምንድን ነው መንቃት? ቅስቀሳ ነው እኮ፣ ቅስቀሳ ለጦርነት። ሰው ቤተ ክርስቲያን መጥቶ ታቦት ቆሞ የእግዚአብሔር ቃል ነው መስማት አለበት። ስለ ድነት ነው መስማት አለበት። ስለ እግዚአብሔር አምላኩ መዳን፣ ስለ መንበርከክ፣ ስለ መጸለይ ነው እንጂ ማንቃ ተብሎ ጦርነት ማወጅ ኃጢአት አይሆንም። እግዚአብሔር ይወዳል። ታቦት ቆሞ የእግዚአብሔር መድረክ ላይ፣ አውደ ምሕረት ላይ እኔ
ውድ የኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ክርስቲያኖች ምእመናን፣ ይህንን አሁን የምታዩት ቪዲዮ አለ። ያገኘሁት ያው ፌስቡክ ላይ ነው እንደ ልማዴ። በጣም የሚገርም ነው። ካህን ነኝ ነው የሚለው ይሄ ሰውዬ። ኢሬቻ ይሄዳል። ኢሬቻ መጽሐፍ ቅዱስ ላይ አለ ወይ? ይሄን በቃ እንደው ይሄን ጥያቄ ጠይቁት። ከምንም ጋር ሊገናኝ የማይችል ነገር ነው። ኢሬቻን እኔ እስከማውቀው ድረስ የደብረ ዘይት ወይም ቢሾፍቱ አካባቢ ያሉ ኦሮሞዎች ይሄ ሆራ የሚባለው ሐይቅ ጋር ያመልኩ ነበር። ያመልካሉ፣ ኢሬቻ ይሉታል። አምልኮት ነው፣ ሃይማኖት ነው። ይሄ ሰውዬ ግን እዛ ቦታ መስቀል ይዞ ይሄዳል። ከዚህ ሰውዬ መስቀል መሳለም እርግጠኛ ነኝ ራሳችሁን ማርከስ ነው። ከተዋህዶ ክርስትና ጋር በፍጹም ኢሬቻ አይገናኝም። በመጽሐፍ ቅዱስ ላይም የለም። ማንኛውም የክርስትና ሃይማኖት ምዕመን እና ካህናት ይህንን አውግዘውታል። የእርሱ ብጤዎች አሉ። እንደውም መነኩሴ ያለ አንድ እንደውም ሄደ። ከእነዚህ ሰዎች መስቀል መሳለም በጣም በጣም ስህተት ነው፣ ነውር ነው። እና እዚህ ቪዲዮ ላይ የሚናገረው እንትኖችን ካህናቶችን በመሳደብ ነው። ታቦት በቆመበት እንደዚህ ነው መሰበክ ያለበት ምናምን ምናምን ይላል። የማንቂያው ደወል ጴንጤዎችም ኮንነውታል፣ ሙስሊሞችም ኮንነውታል። ኢሬቻ ራሱን የቻለ ሃይማኖት ነው። ያንን ሃይማኖት የማምለክ መብት አላቸው። ግን ተዋህዶ ክርስቲያንን ወክሎ እንደዚህ አይነት ሰውን ስልጣነ ክህነቱን ማንሳት አለባቸው። የኢትዮጵያ ኦርቶዶክስ ተዋህዶ ሲኖዶስ በዚህ ጉዳይ ላይ ተነጋግሮ ውሳኔ መስጠት አለበት እንጂ እንደዚህ አይነት ሰው የተዋህዶ ክርስትናን ማቆሸሽ የለበትም። ከፈለገ በዛው በኢሬቻው መቀጠል ይችላል እንጂ በሲኖዶስ ስር ሊሆን አይገባም። ይሄ መወገዝ አለበት፣ ወይም ደግሞ ልታስተምሩት ይገባል እንጂ ለዛውም መሪ ጌታ ነው። እንደዚህ የሆነ የቅስና ስልጣን ሁሉ አሉ። ከዚህ ሰውዬ እንዴት አድርጋችሁ መስቀል ትሳለማላችሁ? በጣም ይከብዳል። በጣም ነውር ነው። መጽሐፍ ቅዱስ ላይ እሬቻ የለም፣ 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 በፍጹም የለም።